ከጌታ ጸጋና ሰላም ይብዛላችሁ። በተለያየ ስፍራ ሆናችሁ ይህንን መልእክቴን የምታዳምጡ ወገኖች፣ ዛሬ በእናንተ ፊት የመጣሁትኝ ሁላችሁ እንደምታውቁት ለተከታታይ ወራት የዕብራውያን መጽሐፍን ሮብ ሮብ ከ10 ሰዓት ተኩል ጀምሮ አብረን በአንድነት እያጠናን ያለ ነው። አሁንም ደግሞ ባለው በዚህ በአዲሱ የማምለኪያ ስፍራችን ላይ ቀጥለነዋል። ስለዚህ የምትችሉ ሰዎች ሁሉ ከአትላስ ወደ ደሳለኝ ሆቴል ስትመጡ ፖሽ ላውንደሪ ጋር ገባ እንዳላችሁ ወደ 50 ሜትር ወረድ እንዳላችሁ የሚገኝ አዲሱ የማምለኪያ ስፍራችን ላይ መታችሁ አብራችሁ እንድትማሩ በጌታ ፍቅር ልጋብዛችሁ እወዳለሁ። ሮብ ሮብ ከሁሉ የሚልቀውን ከሁሉ የሚበልጠውን ጌታችን መድኃኒታችን ኢየሱስ ክርስቶስን አብረን እያጠናን ነው። ከዚህ መጽሐፍ አብረን እየተማርን ነው። መላእክት በምንም አይነት መንገድ መጽሐፍ ቅዱሳችን ላይ ስግደት ተቀብለው የማያውቁም፣ አይገባቸውም። ስግደት የሚገባው እሱ ብቻ ስለሆነ መላእክቱ የእግዚአብሔር በኩር ወደ ዓለም ሲገባ ይሰግዱለታል። ምንም ነገር ለጊዜው ነው። ወንጌል ብቻ ነው የማንጸጸትበት፣ መቼም የማንጸጸተው። ኢየሱስ የበራልኝ የገባኝ ቀን አይጸጽተኝም፣ እደሰታለሁ እንኳን ገባኝ። ስለዚህ ኑና ከኛ ጋር አብራችሁ ይህንን የላቀውን ከሁሉ የሚበልጠውን ጌታችን መድኃኒታችን ኢየሱስ ክርስቶስን አብረን እንማር፣ አብረን እናምልክ፣ አብረን እንጸልይ ብለን እንጋብዛቸዋለን። የጌታ ቃል ሲናገር በዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል። ስለዚህ ወደኋላ ዘላለም፣ ዛሬ ወደፊትም ዘላለም ጌታችን ኢየሱስ ክርስቶስ የማይለዋወጥ አምላክ ነው። ስለ እርሱ እያጠናን ነው፣ እየተማርን ነው። ኑና ይህንን ጌታችን ኢየሱስ ክርስቶስን በአንድነት እንማረው፣ እናክብረው። የእግዚአብሔር ደስታ ስለሆነው ስለ ጌታ ስለ ኢየሱስ ክርስቶስ አብረን ደግሞ እናጠናለን። ስለዚህ ሁላችሁ ልጋብዛችሁ እወዳለሁ። እንዲሁም ደግሞ ሰኞ ምሽት ዘወትር ከ10 ሰዓት ተኩል ጀምሮ የጸሎት እና የጌታን ቃል የምንካፈልበት ጊዜ ይኖረናል። ሰፋ ያለ ጸሎት እናደርጋለን። እንዲሁም ደግሞ እሁድ ማለዳ ከ3 ሰዓት ተኩል ጀምሮ የአምልኮ ፕሮግራም፣ የአንድነት ጊዜ፣ የቤተሰብ ጊዜ ይኖረናል። የምትችሉ ሰዎች ሁሉ በእነዚህ ፕሮግራሞች እንድትገኙ ከእኛም ጋር አብራችሁ የጌታን ጸጋ እንድትካፈሉ በጌታ ፍቅር ልጋብዛችሁ እወዳለሁ። እኛ ግን የተሰቀለውን ክርስቶስን እንሰብካለን።